የብልሁ ሰው ልጅ። ከጊዜያት በፊት በአንድ ከተማ የሚኖር አንድ እጅግ በጣም ብልህ ሰው ነበር። የመንደሩም አስተዳዳሪ ሆኖ ሕዝቡንም በተጨማሪነት በቅንነት ያገለግላል። ሁሉም የአካባቢው ሰው እርሱንና በነገሮች ላይ ያለውን እይታ፣ የሚሰጠውን ጥሩ አስተያየት፣ በአጠቃላይ አመለካከቱን በሙሉ ያከብሩትና ያደንቁት ነበር። ብዙ ሰዎች በችግራቸው ጊዜ ሁሉ ለማማከር ወደ እርሱ ይመጡና ለችግራቸው መፍትሄ እያገኙ ወደ ተግባር ሲለውጡት ደስተኛ ይሆኑ ነበር። ነገር ግን የእርሱ ልጅ በሚያስገርም ሁኔታ እጅግ በጣም ሰነፍ ከመሆኑ የተነሳ ጊዜውን በሙሉ አብዝቶ በመተኛትና ከብዙ ጓደኞቹ ጋር በመሆን ባልባሌ ሁኔታ እያባከነ ያሳልፍ ነበር። ሰውየው የእርሱ ምክር ብዙዎችን መቀየር ቢችልም እንኳን ልጁን ግን ሁሉንም አይነት ዘዴ እየተጠቀመ ቢመክረውም ቢያስፈራራውም ሁሉም ምክርም ሆነ ማስፈራሪያ በልጁ ላይ ለውጥ ሊያመጣ አልቻለም። ስለዚህ ምንም አልቀየርም ብሎ አስቸገረው። ዓመታት አለፉ። የብልሁ ሰውዬም ዕድሜ እየሄደ ማርጀት ጀመረ። በዚህም የተነሳ በልጁ የወደፊት ሁኔታ አብዝቶ መጨነቅ ጀመረ። ከብዙ ሐሳብ በኋላ ልጁ ወደፊት የሚመሰርተውን ቤተሰብና ራሱን ሊንከባከብበት የሚችልበትን አንድ መፍትሄ ሊሰጠው እንደሚገባ አስተዋለ። ከዚያም ከዕለታት አንድ ቀን ብልሁ ሰው ልጁን ወደ ክፍሉ አስጠርቶት እንዲህ አለው። ልጄ፣ ከዚህ በኋላ አንተ ሕፃን ልጅ አይደለህም። ስለዚህም ኃላፊነትን መውሰድን መማር፣ ሕይወትን መረዳት አለብህ። የሕይወትን ትክክለኛና ትልቅ ዓላማ እንድትፈልግ እንድታገኝ እፈልጋለሁ። አንዴ ካገኘኸው ሁልጊዜም እያስታወስከውና እያስተዋልከው በእርሱ መንገድ እየተጓዝክ ደስተኛና ትክክለኛ ሕይወት እንድትመራ እፈልጋለሁ ብሎ ነገ በጠዋት ተነስቶ እንዲያወራው ነገረውና ተለያዩ። በነጋታው አንድ ቦርሳ ለልጁ ሰጠው። ልጁም ቦርሳውን ከፍቶ ሲመለከት አራት ልብሶችን አይቶ ተገረመ። በተጨማሪም በቦርሳው ውስጥ ምግቦች፣ ጥራጥሬዎች፣ ጥቂት ገንዘብና አንድ ካርታ ነበር። ልጁ አባቱን ቀና ብሎ ተመለከተው። አባትየውም አሁን አንድ የተደበቀ ሀብት ሄደህ እንድትፈልግ ሀብቱ የተደበቀበትን ቦታ በሰጠው ካርታ ላይ ስዬልሃለሁ። ስለዚህም በፍጥነት ሄደህ ልትፈልገው ይገባል አለው። ልጁ የአባቱን ሐሳብ ስለወደደው እጅግ በጣም ተደሰተ። እናም አባቱ ለመጀመሪያ ጊዜ የሚያስደስትና ምርጥ ሐሳብ እንደሰጠው አመነ። ዕለቱን ሲጫወቱ አሉና በነጋታው ልጁ የተባለውን ሀብት ፍለጋ በጠዋት ተነስቶ በጉጉትና በደስታ ጉዞን ጀመረ። በዚህም የተነሳ የተለያዩ ጫካዎችን፣ ተራራዎችን፣ ሸለቆችን፣ ድንበሮችን ማቋረጥ ስለነበረበት ተጓዘ። ቀናት ወደ ሳምንታት፣ ሳምንታት ወደ ወራት ተቀየሩ። በመንገዱ ላይ ብዙ ሰዎችን ተዋወቀ። አንዳንዶች በምግብ ረዱት፣ አንዳንዶች መጠለያ በመስጠት አገዙት። በተጨማሪም አንዳንድ አደገኛ ዘራፊዎች ሊዘርፉት፣ አንዳንድ አታላይ ሰዎች ሊያታልሉት አጋጠሙት። በዚህም የተነሳ በጎና መጥፎ የሰው ልጅ ሊያጋጥመው የሚችለውን የህይወት ልምዶችን በጉዞው ላይ አገኘበት። የዓመቱ ወቅትና መልክዓ ምድርም ቀስ በቀስ ተቀየረ። የአየር ሁኔታው መጥፎ በሆነበት ጊዜ አንድ ቦታ ለትንሽ ጊዜ ይሸሸግና ሲስተካከል ጉዞውን ይቀጥላል። በስተመጨረሻም ከጊዜያት በኋላ ሀብቱ ተሸሽጓል የተባለበት ቦታ ደረሰ። ቦታው ገደላማ ነው። ካርታው የሚያሳየው ሀብቱ የተደበቀው ከገደሉ ስር ባለ አንድ ዛፍ አጠገብ እንደሆነ ነው። ልክ ዛፏን እንደተመለከታት ቆፈረ። ከዚያም መፈለግ ጀመረ። ከስሩ ቢፈልግ፣ ከላይ ቢፈልግ፣ በዙሪያው ቢፈልግ ምንም አይነት ሀብት ሊያገኝ አልቻለም። ሀብቱን በመፈለግና በመቆፈር 2 ቀን አሳለፈ። በሶስተኛው ቀን እጅግ በጣም ስለደከመው አካባቢውን ጥሎ ሊሄድ ወሰነ። አባቱ ስለዋሸው እጅግ በጣም ተናደደና ወደ አባቱ ቤት መመለስ ጀመረ። አሁንም በሚመለስበት ጊዜ እንደ መጀመሪያው የአየርና የመልክዓ ምድር ለውጥ አጋጠመው። በአሁኑ ጊዜ ግን የሚያምር የፀሐይ ወራት ሆኖ በአበቦቹ መፍካት፣ በሚያማምሩት ወፎች ተደሰተ። እናም የምታምረውን ፀሐይ ስትጠልቅና ምሽቱን ለማሳለፍ ቦታው ላይ ትንሽ ቆየ። ይዞት የነበረው ስንቅም ስላለቀበት ማደንና ምግብ መፈለግና ማዘጋጀትን ተለማመደ። በተጨማሪም ልብሱን እንዴት መስፋት እንዳለበት፣ መጠለያ ማዘጋጀት እንደሚችል ተማረ። በሚያስገርም ሁኔታ ፀሐይን ተመልክቶ ሰዓትን ማወቅ እንዴት እንደሚችል ስለተረዳ የጉዞውን መነሻ ሰዓት በዚህ እየተጠቀመ መወሰን ጀመረ። ራሱን ከአውሬዎች እንዴት እንደሚጠብቅም አወቀ። በመንገዱ መጀመሪያ ላይ በምግብና በመጠለያ ያገዙትን ሰዎች አገኛቸው። እናም እነርሱን በሚችለው መንገድ ለማገዝና ብድሩን ለመክፈል ሲል ብቻ ከነሱ ጋር ትንሽ ጊዜ ተቀመጠና ለማያውቁት መንገደኛ ከእርሱ ምንም ሳይጠብቁ ጥሩ ሰዎች መሆናቸውን አስተዋለና ተገረመ። ረጅም ጉዞ በኋላ የአባቱ ቤት ሲደርስ ጉዞውን ከጀመረ 2 ዓመት እንደሞላው አወቀ። ቀጥ ብሎ አባቱ ወዳለበት ክፍል ሄዶ አባቴ ብሎ ጠራው። አባትየው ተንደርድሮ መጥቶ ልጁን ጥብቅ አድርጎ አቀፈውና ልጄ ጉዞው እንዴት ነበር? የተደበቀውን ሀብትስ አገኘኸው? ብሎ ጠየቀው። ልጅየው ጉዞው እጅግ በጣም አስደሳች ነበር፣ ነገር ግን ይቅርታ አድርግልኝና የተባለውን ሀብት በፍጹም ላገኘው አልቻልኩም። ምናልባት እኔ ቦታው ላይ ከመድረሴ በፊት ሌላ ሰው ወስዶት ይሆናል ካለው በኋላ በአባቱ በመናደድ ፈንታ ይቅርታ እንደጠየቀው ሲያስተውል በተናገረው ነገር ተገረመ። አባትየው ልጄ አይዞህ፣ ከመጀመሪያውም ጀምሮ ምንም አይነት የተደበቀ ሀብት አልነበረም ብሎ አባትየው ፈገግ አለ። ልጅየው ታዲያ ሀብቱን ፍለጋ ለምን ላከኝ ብሎ ጠየቀው። አባትየው እኔ ለምን እንደሆነ ከመንገሬ በፊት አንተ ጉዞ እንዴት እንደነበረ ንገረኝ፣ ተደሰትክበት? አለው። ልጁም ከኔ ቀድሞ ሌላ ሰው ሀብቱን እንዲያገኘው ብዬ ስለሰጋው ወደ ቦታው ለመድረስ እየፈጠንኩ ስለነበር ለደስታ ምንም ጊዜ አላገኘው። ወደ ቤት በምመለስበት ጊዜ ግን እጅግ በጣም ተደስቻለሁ። ብዙ ጓደኞች አፍርቻለሁ። አዳዲስ ችሎታዎችንና እንዴት ችግሮችን ማለፍ እንዳለብኝ፣ ሌላም ሌላም ሀብቱን አለማግኘቴን የሚያስረሳ ብዙ ነገር ተምሬያለሁ አለው። አባትየው በጣም ጥሩ ልጄ፣ አየህ ሕይወትህን በዓላማ እንድትኖር ፈልጋለሁ። ነገር ግን ዓላማህ ላይ ብቻ ካተኮርክ፣ ሌላውን ሁሉ ነገር ወደ ጎን ከተውከው የሕይወትን ድብቁና አስደሳች ሀብት ታጣለህ ብሎት ተቃቀፉና ልጁ ወደ ክፍሉ ሄደ። ተመልከት፣ በመንገድህ ላይ በሚያጋጥሙ አስደሳች የሕይወት ልምዶች ተጠቀምና በየዕለቱ ወደ በጎነት፣ ወደ ጠንካራነት፣ ወደ ምርጥነት እደግ። ሕይወትን በጉጉት በደስታ የሚያጋጥሙህን ልምዶች በመጠቀም አጣጥማት። ሰላም ሁላችንም ዘንድ ትድረስ። መግቢያ የዩቲዩብ ቻናልን subscribe፣ like እና share ማድረጎን አይዘንጉ።